አቤቱ አሁን አድን። መዝሙረ ዳዊት መዝሙር 118 ቁጥር 25። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ምዕመናንና ምዕመናት፣ በየቤታችሁ እና በተለያየ ቦታ ሆናችሁ ይህንን መልእክት የምትሰሙ ሁላችሁም እንኳን ለበዓለ ሆሳዕና በሰላምና በጤና አደረሳችሁ። አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ድረስ በጤና ስለጠበቀን ስሙ የተመሰገነ ይሁን። ይህ በዓል ሁላችሁ እንደምታውቁት በቤተ ክርስቲያናችን በተለየ ሁኔታ የሚከበር በዓል ነው። በዓሉ ከምንጩ ሕፃናቱም ታላላቆቹም ደቀ መዛሙርቱም ሁሉም በጋራ ሆነው ያከበሩት በዓል ስለሆነ በየዓመቱ ሁላችንም ካህናቱም ምዕመናኑም ወጣቱም ሕፃናቱም በየአብያተ ክርስቲያናቱ እየተገኘን የምናከብረው በዓል ነው። ልዩና ደማቅ በሆነ መንፈሳዊ ስነ ስርዓት የሚከበር በዓል ነው። በዚህ ዓመት ግን ባልተለመደ መልኩ አብያተ ክርስቲያናቱ ይጠቡ እንዳልነበረ ሁሉ ዛሬ ሁላችሁ በምታውቁትና በወቅቱ በተከሰተው ችግር የተነሳ ሁላችሁም በየቤታችሁና በየስራ ገበታችሁ ናችሁ ይህንን በዓል እያከበራችሁ ነው። እንግዲህ እኛ በአካል በዚህ በቤተ ክርስቲያን ውስጥ እንገኛለን። በዚህ ቤተ ክርስቲያን ውስጥ ግን ያለነው እኛ ብቻ አይደለም። በአካል ባትመጡም በመንፈስ ግን ሁላችሁም ዛሬ አሁን ያላችሁ ቤተ ክርስቲያን ውስጥ ነው። ይህን ደግሞ የውስጥን ፍላጎት የሚያውቅ አምላክ ስለሚያያችሁ በዚህም እንደሆናችሁ አድርጎ በረከቱን ጸጋውን እንደሚያበዛላችሁ ማመን ይገባል። ፈቃደ እግዚአብሔር ሆኖ ይህንንም የመጣ ወቅታዊ ችግር አሳልፎ ሁላችንንም በቤቱ እንደሚያገናኘንና የእሱን ስም በአንድ ላይ እንደምንጠራ ያሳለፍክልን አምላካችን ክብር ምስጋና ይግባህ ብለን እንደምናመሰግነው እናምናለን። ይህ እንደሚያልፍ ምንም ጥርጥር የለንም። ነገር ግን እስከዚያው ድረስ በተቻለን መንገድ ሁሉ ከእግዚአብሔር እንዳንርቅ ቅዱሳት መጻሕፍትን በማንበብ፣ ቃለ እግዚአብሔርን በመስማት፣ ከእግዚአብሔር ጋር ሊያቀራርቡን ሊያገናኙን የሚችሉ መንገዶችን ሁሉ በመከተል ይህን ጊዜያችንን እንድናሳልፍ አደራ እላለሁ። ነቢዩ ዳዊት በዘመረው በጸለየው የመዝሙር ክፍሉ ላይ አቤቱ አሁን አድን፣ ይህ ቃል የዛሬው በዓልም ትርጉም ነው። የዛሬው በዓል ሆሳዕና ይባላል። ሆሳዕና ማለት መድኃኒት ወይንም ደግሞ አሁን አድን ማለት ነው። ሆሳዕና በቤተ ክርስቲያናችን ልዩ በሆነ መንፈሳዊ ሥነ ሥርዓት ከሚከበሩትና የጌታ ታላላቅ በዓላት ተብለው ከሚቆጠሩት አንዱ ነው። ስለዚህ በዓል ወንጌላውያኑ አራቱም ጽፈዋል። ከቅዳሴው በፊት እንዳያችሁት እየዞርን ስናነባቸው የነበሩት በምዕራብ፣ በደቡብ፣ በምስራቅ፣ በሰሜን በማቴዎስ ምዕራፍ 21 ላይ፣ በማርቆስ ምዕራፍ 11 ላይ፣ በሉቃስ ምዕራፍ 19 ላይ እንዲሁም በዮሐንስ ደግሞ ምዕራፍ 12 ላይ በስፋት ተገልጦ የምናገኘው በዓል ነው ሆሳዕና። በእነዚህ ወንጌላት ላይ እንደተገለጠው መድኃኒታችን ኢየሱስ ክርስቶስ ከኢያሪኮ ወደ ኢየሩሳሌም በሚሄድበት ሰዓት፣ በተለይ ቢታንያና ቤተፋጌ በተቃረበበት ወቅት ከደቀ መዛሙርቱ ሁለቱን አባቶቻችን መተርጉማነ መጻሕፍት እንደነገሩን ቅዱስ ጴጥሮስንና ቅዱስ ዮሐንስን ወደፊታቸው ወዳለችው ቦታ ሂደው አህያይቱን ወይም አህያን ከነውርንጫዋ ጋራ እንዲያመጡ፣ የታሰሩትን ፈተው እንዲያመጡ አዟቸው ነበር። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲልክ አሕዛብንም ሕዝብንም ከማእሰረ ሰይጣን እንዲፈቱ፣ ከኃጢአት ንጹሐን እንዲሆኑ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቷቸዋል። እነዚህ አህዮችም ወይም ዋናዋ የቤተ እስራኤል፣ ውርንጫዋ ደግሞ የአሕዛብ ተብላ ወይም ተብለው ይተረጎማሉ። አሕዛብንና ሕዝብን እየሄዳችሁ አስተምሩ፣ ወደ እኔ አምጧቸው፣ ወደ እኔ አቅርቧቸው፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሏቸው፣ አስተምሯቸው ብሎ እንደሰደዳቸውም ያመለክታል። ስለዚህ ሄዱ፣ እነዚያ ታስረው አገኙ። ፈተው ሊያመጡ ሲሉ ጌታቸው አገኛቸውና ለምን ይህንን ታደርጋላችሁ ብሎ ጠየቃቸው። ለጌታ ያስፈልጋሉ በሉት ብሏቸው ስለነበረ ክርስቶስ ይህንኑ ቃል ሳያጎድሉ ነገሩት። እርሱም ሰደዳቸው። የተላኩትን ወይም ደግሞ ይዘው እንዲመጡ የታዘዙትን አህያን ከነውርንጫዋ ይዘው መጡ። በዚያ ላይ ክርስቶስ ተቀመጠ። በሚቀመጥበት ሰዓትም ደቀ መዛሙርቱ ሕዝቡም ልብሳቸውን በአህያይቱ ጀርባ ላይ እያነጠፉ፣ በመሬት ላይ ሳይቀር እያነጠፉ ከልሂቅ እስከ ደቂቅ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ ሆሳዕና መባል ለዳዊት ልጅ ይገባል፣ በእግዚአብሔር ስም የሚመጣ ቡሩክ ነው እያሉ ያመሰግኑ ነበር። ሕፃናቱ ሳይቀሩ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ከሚጠቡ አንደበት ምስጋናን ለራስህ አዘጋጀ ተብሎ በነቢዩ በዳዊት የተነገረው ትንቢት ይፈጸም ዘንድ ሕፃናት ሳይቀሩ እግዚአብሔርን ያመሰግኑ ነበር። የእግዚአብሔርን ምስጋና የማይወደው ዲያብሎስ በጸሐፍት ፈሪሳውያን ላይ አድሮ ያ ምስጋና እንዲቋረጥ ሕዝቡን ከለከለ። ሕፃናቱንስ ለምንድን ነው የማትቆጣቸው? ለምን ይጮኻሉ? አሉት። ክርስቶስም ያ ትንቢተ ነቢያት እንደተፈጸመ፣ ነቢዩ ዳዊት የተናገረው ከሕፃናትና ከሚጠቡ ልጆች አንደበት ምስጋናን አዘጋጀ ተብሎ ተነግሯል። ያ ትንቢት የተፈጸመ ብሎ ነገራቸው። ምናልባት እናንተ እነዚህን ብትከለክሏቸው ግዑዛን ፍጥረታት ያመሰግናሉ። ሕያዋኑን ብትከለክሏቸው፣ ምናልባት ፈርተው ዝም ቢሉ፣ እናንተ ልትከለክሏቸው የማትችሏቸው ግዑዛን ፍጥረታት ያመሰግናሉ። ፀሐይ፣ ጨረቃ፣ ሁሉ ነገር እግዚአብሔርን ያመሰግናል። ልዑላኑ ዝም ቢሉ ትሑታኑ ያመሰግናሉ። ስለዚህ ይህንን ብሏቸው በአህያ ላይ ተጭኖ ወደ ኢየሩሳሌም ሄደ። ክርስቶስ ወደዚህ ዓለም መጥቶ የሰራቸው ስራዎች ሁሉ እንዲሁ ዝም ብሎ በግብት ወይም ደግሞ በድንገት የተከሰቱ የተሰሩ ስራዎች አይደሉም። ቀደም ሲል በነቢያት የተነገሩ ናቸው። ነቢዩ ዘካርያስ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ የኢየሩሳሌም ልጅ ሆይ እልል በይ፣ ንጉሥሽ ጻድቅና መድህን ነው፣ ትሑትም ሆኖ በአህያይቱና በውርንጫዋ ላይ ተጭኖ ይመጣል ብሎ ተናግሮ ስለነበረ ያ ትንቢት ይፈጸም ዘንድ ጌታ በአህያ ተጭኖ ወደ ኢየሩሳሌም ሄደ። ትሕትናን ለማስተማር ነው። ስለቸገረው አይደለም። አንደኛ ትንቢቱ ይፈጸም ዘንድ ነው። ሁለተኛ ደግሞ ትሕትናን ለማስተማር ነው። ሶስተኛው ደግሞ ዘመነ ሰላም፣ ዘመነ እርቅ ነው ብሎ ለማስተማር፣ በተለይ በዚያም ወቅት በፈረስ የሚመጣበት ዘመን የጦርነት ዘመን፣ በአህያ ላይ ተጭኖ የሚመጣበት ጊዜ ደግሞ የሰላም፣ የፍቅር፣ የእርቅ ምልክት ስለነበረ በአህያ ጌታ ተጭኖ ወደ ኢየሩሳሌም ሄደ። እንግዲህ እዚያም ሄዶ በቤተ መቅደሱ የማይገባ ስራ ሲሰሩ ያገኛቸውን ሁሉ አስወጣ። ቤቴ የጸሎት ቤት እንጂ የገበያ ቦታ አይደለም ብሎ አስተማረ፣ ገሰጸ። እንግዲህ ይህም በዓል ስናከብር እውነተኛ መድኃኒትነቱን ተገልጦላቸው ነው። ከትልቅ እስከ ትንሽ ሆሳዕና መባል ለዳዊት ልጅ ይገባል፣ መድኃኒት መባል ለዳዊት ልጅ ይገባል እያሉ የዘመሩ። ክርስቶስ ወይም ኢየሱስ የሚለው ስም መድኃኒት ማለት ነው ትርጉሙ። ሆሳዕናም እንደዚሁ መድኃኒት ወይም ደግሞ አሁን አድን ማለት ነው። ክርስቶስ ወደዚህ ዓለም የመጣው ለሌላ ጉዳይ አይደለም፣ ለድህነት ነው። ድህነት ዓለም። የታመመ ሰው ነበረ፣ የተቸገረ ሰው ነበረ፣ የወደቀ ሰው ነበረ፣ የራቀ ሰው ነበረ። የራቀውን ለማቅረብ፣ የወደቀውን ለማንሳት፣ የታመመውን ለመፈወስ ነው ወደዚህ ዓለም የመጣ። እውነተኛ መድኃኒት ነው ክርስቶስ። መድኃኒተ ሥጋ ወነፍስ፣ ሕሙማነ ሥጋን በተአምራቱ፣ ሕሙማነ ነፍስን ደግሞ በትምህርቱ ለመፈወስ ነው የመጣ። የክርስቶስ መድኃኒትነት ለዚህኛው በሽታ ወይም ለዚያኛው በሽታ ብቻ ተብሎ የሚወሰን የሚገደብ አይደለም። ለሁሉም በሽታዎች መድኃኒት ነው እሱ። በዚህ በዘመናዊው ጠቢባን ዘንድ ከአንገት በላይ፣ ከአንገት በታች፣ የዓይን፣ የጆሮ፣ የአፍንጫ ተብሎ ይከፈላል። የክርስቶስ ግን መድኃኒትነት ወይም ደግሞ ሐኪምነት ለሁሉም ነው። ሁለመናችንን ሊፈውስ ሊያድን የሚችል አምላክ ነው። በዮሐንስ ወንጌል ምዕራፍ 9 ላይ የተጠቀሰ አንድ ተአምር አለ። ይኸው ምንድን ነው? በመንገድ አልፎ ሲሄድ ደቀ መዛሙርቱ አንድ ከእናቱ ማኅፀን ጀምሮ ዓይነ ስውር የሆነ ሰው አዩና ጌታ ሆይ ብለው ቀረቡ ወደሱ። እንደ ሰውነት እነሱንም አንዳንድ ጊዜ ይፈትናቸው ነበር።
የዚያ ሰውዬ መቅደም የነበረበት እባክህ ፈውሰው የሚል ጥያቄ ነው። ነገር ግን እነሱ ያቀረቡት የነበረው ምንድን ነው? ይህ ሰው ከእናቱ ማህፀን ጀምሮ ዓይነ ስውር ሆኖ የተወለደው ለምንድን ነው? በእሱ ወይንስ ደግሞ በወላጆቹ ኃጢአት? በማን ኃጢአት ነው? ኃጢአት ፍለጋ። ጌታም በማንም አይደለም፣ የእግዚአብሔር ድንቅ ሥራ ይገለጽ ዘንድ ብቻ ነው ብሎ መለሰላቸውና እርሱ ግን ወደ ስራው ሄደ። ጠራው። ያን ዓይነ ስውር መጣ። በምራቁ ትፍ ብሎ ጭቃ አደረገና ቀባው። ሁላችን እንደምናውቀው አቧራ ለዓይን ጸር ነው። እንዳይገባ ብዙ ጥንቃቄ እናደርጋለን። ከገባም ለማውጣት ነው፣ ታጥበን ለማስወገድ ነው የምንፈልገው። ነገር ግን እግዚአብሔር ሲፈቅድ ጠላትን ወዳጅ ያደርጋል። ለዓይን ጠላት የነበረው አቧራ ወይም ጭቃ ለዓይን መድኃኒት ሆነ። እሱ ስለለወጠው ነው። ይሄ መድኃኒት ነው። ይህ ነው መድኃኒትነቱ የክርስቶስ። በማቴዎስ ወንጌል ምዕራፍ 8 ላይ የተገለጡ ለምጻሙ አለ። ጌታ ሆይ ልነጻ እወዳለሁ፣ እባክህ አንጻኝ ብሎ ወደ እርሱ በቀረበበት ሰዓት ጌታ በተለይ በዚያን ዘመን ከክርስቶስ ልደት በፊት ጀምሮ ወይም ከልደቱ በፊት በነበረው ዘመን ለምጻምነት ታላቅ ኃጢአት ነበረ፣ የበደል ምልክት ነበረ። እንዲያውም በኦሪት ዘሌዋውያን ምዕራፍ 13 ላይ ተገልጦ እንደምናገኘው ሰው የለምጽ በሽታ ምልክት ከታየበት ለ7 ቀን መጀመሪያ ይገለላል። አሁን እንዳሁኑ ቤታችሁ ተቀመጡ እንደተባለው ሁሉ ቤቱ ይቀመጥ ነበር። ከ7 ቀን በኋላ ይታይና ለምጽ መሆን አለመሆኑ በትክክል ካልታወቀ እንደገና አሁንም ለ7 ቀን ቤቱ እንዲቆይ ይደረግ ነበር፣ ለ14 ቀን። ይህ አሁን እንግዲህ የምንሰማው ነገር እኮ በመጽሐፍ ቅዱስ ላይ ያለ ነገር። ከዚያ በኋላ ለምጽ ከሆነ ያ ሰውዬ ንጹሕ አልነበረም፣ እንደ ርኩስ ይቆጠር ነበር። ክርስቶስ ግን እነዚያን ርኩሳን የተባሉ፣ የተዋረዱ፣ የተናቁ፣ የተለዩ ሰዎችን ለማቅረብ ነው ወደዚህ የመጣ። ስለዚህ ያንን ለምጽ አነጻው። ለእሱ ምንም የሚሳነው ነገር የለም። በሰዎች ዘንድ መድኃኒት የለውም ነበር ያ ነገር። በሰዎች ዘንድ ከሰዎች መለየት ብቻ ነበር መድኃኒቱ ያ ነገር፣ ያ ለምጽ። እንደዛ ነው ማለት ነው። ሐኪሞቹ ባለመድኃኒቶችም ታላላቁም ታናናሹም ሁሉ አቅቶት የተወው በሽታ ነበረ። ክርስቶስ ግን ንጻ አለ፣ ነጻ። ዛሬም ወገኖች ይሄ የሚያስጨንቀን የሚያሳዝነን ሁላችንም በቤታችን ውስጥ እንድንሆን ያደረገን በሽታ ክርስቶስ ሲፈቅድ ይወገዳል። ይህን እናምናለን። ብቻ እኛ አንጻን፣ ቀድሰን፣ ፈውሰን ይህን በሽታ አርቀው ብለን መለመን ነው ከኛ የሚጠበቀው። በዚሁ በማቴዎስ ወንጌል ምዕራፍ 8 ላይ የተጠቀሰው ሌላው የመኮንኑ ልጅ ነው። መኮንኑ ልጁ ሽባ ሆኖበታል። ታዲያ ወደ ክርስቶስ ጠጋ ብሎ ጌታ ሆይ ልጄ ሽባ ሆኖ በቤት ውስጥ ተኝቷል፣ መንቀሳቀስ አይችልም፣ እባክህ እርዳኝ አለው። እባክህ ፈውሰው አለው። ጠጋ አለና ክርስቶስም እሺ ጥሩ፣ እቤት እሄዳለሁ፣ እፈውስልሃለሁ አለ። ያ መኮንን ግን ሃይማኖቱ ታላቅ ነበር። ጌታ ሆይ አለ፣ አንተ በእኔ ቤት ጣራ ስር ልትመጣ ልትገባ አይገባኝም። እኔ ለዚያ ብቁ አይደለሁም። ነገር ግን ቃል ብቻ ተናገር፣ ልጄ ይፈወሳል አለ። ቃል ብቻ ተናገር። ምን ያህል እንዴት አይነት እምነት መሰላችሁ! ቃልህ ብቻ ይፈውሰዋል። ያንተን መድኃኒትነት ያንተን ድነት የርቀት አይወስነው። እዚህ ሆነህ ብትናገር ቤት ያለው ልጄ ይድናል አለ። እንደ እምነትህ ይሁንልህ አለው፣ ተፈወሰ። የጴጥሮስንም አማት እንደዚሁ ፈውሷል። ሌሎችም ደግሞ መጨረሻ ላይ ነው ድውያን፣ አንካሳኑ፣ የሰለሉትን፣ ጎባጦችን፣ ዓይነ ስውራን ሁሉ ሰብስበው አመጡለት። ሁሉንም ምን አላቸው? ፈወሳቸው። ለክርስቶስ ምንም የሚሳነው ነገር ስለሌለ ይሄ ወይም ያኛው ብቻ ነው እሱ የሚያውቀው ወይም እሱ የሚያድነው ስለማይባል የሁሉም መድኃኒት ነው። የሁሉም ሐኪም ነው። አይደለም ለስጋ በሽታ ይቅርና ለነፍስ እንኳን በሽታ መድኃኒት አለ። መድኃኒተ ሥጋ ወነፍስ ነው እሱ። ስለዚህ ወገኖቼ በሱ እንዲህ አይነት መድኃኒት አለ፣ እንዲህ አይነት ሐኪም አለ። ዛሬ ተስፋ መቁረጥ አይገባንም። ተስፋችን እንዲቀጥል፣ ተስፋችን እንዲለመልም ያስፈልጋል። ይህንን ስንሰማ ትናንትና እነዚያን ያዳነ፣ እነዚያን የፈወሰ የእነዚያ አምላክ፣ የእነዚያ ጌታ የእኛም ጌታ፣ የእኛም አምላክ፣ የእኛም አዳኝ፣ የእኛም ፈዋሽ ነው። ስለዚህ ተስፋ እንዳንቆርጥ፣ እንዳንጨነቅ ያስፈልጋል። ምክንያቱም በመጨነቃችን ምንም ምን የምንጨምረው ነገር የለም፣ እንደውም የምናጣው ነው የሚኖረው። በሽታው እንደገና ያስጨንቀናል። እንደገና ደግሞ በጭንቀት ላይ ጭንቀት ተገቢም አይደለም። የሃይማኖት ጽናት ያስፈልጋል። ሌላው ደግሞ መታዘዝም ያስፈልጋል። መታዘዝ ከመስዋዕት ይበልጣል። ዛሬ አባቶች ልጆቻቸው እንዳይጎዱ በየቤታቸው ሆነው እንዲጸልዩ እያዘዙ ነው። እኛ እናንተ በቤተ ክርስቲያን ተገኝታችሁ ብንጸልይ ጠልተን ነው እንዴ? ያለ እናንተ እኮ እኛ ምንም ነን እኮ። በእርግጥ ይህ ቤተ ክርስቲያን በቅዱሳን መላእክት የተሞላ ነው። እናንተም እኛም በመንፈስ ሁላችንም እዚህ ነን። ግን በአካል ደግሞ እናንተን እዚህ ብናያችሁ ምን ያህል ደስ ባለን ነበር። ነገር ግን አንዳንድ ጊዜ ማለፍ ያለብን ነገር ይኖራል። ወተኀብአ ኅዳጠ ምሕረት እስከ የኀልፍ መዓቱ ለእግዚአብሔር፣ የእግዚአብሔር ቁጣው እስከሚያልፍ ድረስ ተሰወር ነው። ቅድም እንዳልኩት እኮ በበሽታ ምክንያት ሰዎች ተገልለው የሚቀመጡበት ጊዜ ነበረ። ስለዚህ ለተወሰነ ጊዜ ይህንን አንደኛ በምንኖርበት ሀገር ሕግ መገዛት ስላለብን፣ ማክበር ስላለብን፣ ያም ደግሞ ለእኛው ጤንነት ተብሎ የተደረገ ስለሆነ፣ የቤተ ክርስቲያን አባቶችም ደግሞ ይህንን መሰረት አድርገው ጸሎቱን በተቻለ መጠን እንጸለያለን። ነገር ግን ከባለሙያ ደግሞ የሚሰጠውን ምክር መቀበል ይገባል እያሉ እየተናገርን ነውና ሁላችሁም ለድህነታችን መቼም እግዚአብሔር ነፍሳችንን ብቻ ሳይሆን ስጋችንን ይፈልገዋል እና ደግሞ ባልሆነ እንደው ሰው መጠንቀቅ ማለት የኃጢአት ማለት የእምነት ጉድለት አይደለም። ማመንም መጠንቀቅም እርስ በርሳቸው የሚቀራረኑ አይደሉም። ስለዚህ ሁላችንም እየተጠነቀቅን በእምነታችን ደግሞ ክርስቶስን እግዚአብሔርን እየለመን ይህንን የመጣውን በሽታ እንዲያርቅልን እየጸለይን ልንተጋ ያስፈልጋል። ይሄ ከሆነ ባለመድኃኒቱ ሆሳዕና መባል ለዳዊት ልጅ ይገባል የተባለው እውነተኛው ሆሳዕና፣ እውነተኛው መድኃኒት የእኛ አምላክ ስለሆነ ይህንን የመጣ ደዌ ሊያስወግድልን እርሱ የታመነ ስለሆነ ሁላችንም በጸሎት በእምነት እንድንጸና እንድንበረታ አደራ ለማለት እፈልጋለሁ። በዓሉን የተባረከ የተቀደሰ በዓል ያድርግልን። አምላካችን እግዚአብሔር በቅርብ ቀን ሁላችንም በአካል ተገናኝተን የምናመሰግንበትን ጊዜ እንዲያመጣልን እንለምነዋለን። መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።